የኔ ጥያቄ ከህክምና ጋር የተያያዘ ነው። ይኸውም በኢስላም የቤተሰብ ምጣኔ ይፈቀዳልን? እንዲሁም ብዙ ሙስሊሞች በወሊድ ቁጥጥር ጉዳይ በቋሚነት ወሊድን ለመቆጣጠር የሚያስችለውን ቀላል ቀዶ ጥገና ከማድረግ ይልቅ medical termination of pregnancy ወይም በሕክምና እርግዝናን የማቋረጡን መንገድ በቀላሉ ሲመርጡ ይታያሉ። ይህ ለምን እንደሆነ ሊነግሩኝ ይችላሉ?
እህት ያነሳችው ጥያቄ የቤተሰብ ምጣኔን በሚመለከት ኢስላም ያለው አመለካከት ምንድን ነው የሚልና እንዲሁም በወሊድ ቁጥጥር ጉዳይ በርካታ ሙስሊሞች ከ tube sterilization ወይም በቀዶ ጥገና ከሚደረገው ቋሚ የወሊድ መቆጣጠሪያ ዘዴ ይልቅ በሕክምና እርግዝናን የማቋረጡን መንገድ ለምን በቀላሉ ሊመርጡት ቻሉ የሚል ነው። ሁለቱንም አንድ ላይ አድርጌ ለመመለስ እሞክራለሁ። የቤተሰብ ምጣኔን በተመለከተ ማለትም ሰዎች በዋነኝነት ተጨማሪ ልጆችን ባለመውለድና በመሳሰሉት ጉዳዮች ኢስላም ምንድን ነው የሚለውን ስናይ በኢስላም ማንኛውም አይነት በቋሚነት የሚደረግ የወሊድ ቁጥጥር ዘዴ የተከለከለ ነው። እንደገና የእናትየውን ሕይወት አደጋ ላይ መውደቁ ካልተረጋገጠ በስተቀር ማንኛውም አይነት ጽንስ የማቋረጥ ዘዴ ወይም በሕክምና የሚታገዝ እርግዝናን የማቋረጥ ዘዴ ፈጽሞ የተከለከለ ነው። ምክንያቱም ተግባሩ ሰውን መግደል በመሆኑ ነው። የእናትየው የጤና ሁኔታ አሳሳቢ ሁኔታ ላይ የሚገኝ ከሆነ ለምሳሌ ከባድ ኢንፌክሽን ያለባት መሆኑን ወይም ደግሞ የልብ ችግር ኖሮባት ሌላ ተጨማሪ ልጅ ወይም እርግዝና ተጨማሪ ልጅ አርግዛ ለመውለድ ስትሞክር የሞት አደጋ ሊያጋጥማት ይችላል ብሎ ሐኪሙ ካረጋገጠ፣ እንዲህ አይነት ሁኔታ ሲያጋጥም ኢስላማዊ ሸሪዓ ትልቁን ነገር ከማጣት ትንሹን ነገር ማጣት ይሻላል በማለት ገና ወደዚህ ዓለም ከሚመጣው ትንሽ ልጅ ሕይወት ይልቅ የእናትየውን ሕይወት ማትረፍ ይበልጥ ተመራጭ መሆኑን ይናገራል። እንዲህ አይነት የእናትየውን ሕይወት አደጋ ላይ የሚከት ችግር በተከሰተ ጊዜ ወሊድ የማቋረጥ ዘዴዎችን እንደ የመጨረሻ መፍትሄ መጠቀም ይቻላል። ከዚህ ምክንያት ውጪ ማንኛውም አይነት በቋሚነት የሚደረግ የወሊድ መቆጣጠሪያ ዘዴ በኢስላም የተከለከለ ነው። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱል አንዓም አንቀጽ 15 ላይ ልጆቻችሁን ከድህነት ፍራቻ አትግደሉ፣ እኛ እናንተንም እነርሱንም እንመግባለን ይላል። እንዲሁም ከዚህ ጋር የሚመሳሰል መልእክትም በሱረቱል አልኢስራ ምዕራፍ 31 ላይ ልጆቻችሁን ድህነትን በመፍራት አትግደሉ፣ እኛ እንመግባቸዋለን እናንተንም እንመግባለን፣ እነሱን መግደል ታላቅ ኃጢአት ነውና ይላል። ስለዚህ በእነዚህ የቁርአን አንቀጾች መሰረት ወደዚህ ምድር ያልመጣውን ነፍስ ጨምሮ ማንኛውም የሰው ሕይወትን ማጥፋት ክልክል መሆኑን እንረዳለን። ሌሎች ጊዜያዊ የወሊድ መቆጣጠሪያ ዘዴዎችን ለምሳሌ ኮንዶምና የተለያዩ የወሊድ መቆጣጠሪያ ዘዴዎችን የተመለከትን እንደሆነ የተለያዩ አመለካከቶች ሲንጸባረቁ እናስተውላለን። ዋናው መሰረታዊ ጥያቄ መሆን ያለበት አንድ ሰው ለምንድን ነው የቤተሰብ ምጣኔ ለማድረግ የሚፈልገው የሚለው ነው። በተለምዶ አንድ ሰው የራስ ምታት ያመው እንደሆነ ሐኪሙ አስፕሪን ወይም ሌላ የሕክምና ማስታገሻ ያዝለታል። ይህ መድኃኒት በትክክል በሽታውን የሚፈውስ ሳይሆን የበሽታውን ምልክት በራሱ በበሽታው ማጥፋት በሚል የሕክምና ጥበብ የሰውየውን ራስ ምታት የበለጠ በመጨመር ሰውየው ራስ ምታቱ እንዳይሰማው የሚያደርግ ጊዜያዊ መፍትሄ ነው። ትክክለኛው መፍትሄ ዋናውን የበሽታው ምንጭ የሆኑትን ጀርሞች መግደል ነው መሆን የሚገባውም የሆነው። ስለዚህ በመጀመሪያ መመርመር ያለብን የተለያዩ ሰዎች የቤተሰብ ምጣኔ ለማድረግ የሚወስኑት ለምንድን ነው የሚለውን መሆን ይኖርበታል። የትኛውም አይነት ምክንያት ቢዘረዘር የቤተሰብ ምጣኔ የሚያደርጉ ሰዎች በሁለት ዋና ዋና ክፍሎች ልንመድባቸው እንችላለን። በመጀመሪያው ምድብ የሚገኙ ሰዎች ድህነትን እንደ ምክንያት የሚያነሱ ናቸው። ድሃ ነኝ፣ ብዙ ልጆች የወለድኩ እንደሆነ ለማሳደግ አቅም ያንሰኛል፣ እንዲያውም የራሴን ሕይወት ችግር ውስጥ አስገባለሁ፣ ከእጅ ወደ አፍ ወደሆነ የኑሮ ሁኔታ ውስጥ እገባለሁ ብለው የሚሰጉ ናቸው። የሁለተኛው ምድብ ሰዎች የገንዘብ ችግር የማያሳስባቸው ሀብታም ሰዎች ምድብ ነው። በገንዘብ በኩል ችግር የለብኝም፣ ሆኖም ልጄን ዶክተር ወይም ኢንጂነር ለማድረግ እፈልጋለሁ። ስለዚህም የቤተሰብ ምጣኔን ተግባራዊ በማድረግ ልጄን በተሻለ እንክብካቤ ለማሳደግ እድል አገኛለሁ ብለው የሚያስቡ ሰዎች ናቸው። ኢንሻአላህ ሁለቱንም ጉዳዮች ለመዳሰስ እሞክራለሁ። ድህነትን በመፍራት የቤተሰብ ምጣኔን ተግባራዊ ለሚያደርጉ ሰዎች ችግር ኢስላም መፍትሄ አስቀምጧል። በኢስላም ሶስተኛው የሃይማኖት ማዕዘን ዘካት መስጠት ነው። ይኸውም ማንኛውም ሀብታም የሆነች ወይም የሆነ ሰው ካለው ትርፍ ገንዘብ ላይ በየዓመቱ 2.5% መስጠት አለበት ወይም አለባት የሚለው ነው። በዚህ ዓለም ያሉት ሁሉም ሀብታም ሰዎች የታዘዙትን የዘካት ግዴታ የሚወጡ ቢሆን ኖሮ ድህነት የሚባል ነገር አይኖርም ነበር። አንድም የሰው ልጅ በረሃብ ምክንያት ባልሞተ ነበር። ስለዚህም የእርሶ ችግር ድህነት ከሆነ ኢስላም መፍትሄውን አስቀምጧል። ዘካትን የሚቀበል ሰው ዘካትን በመቀበሉ ምክንያት ሰብአዊ ክብሩ ዝቅ ይላል ማለት አይደለም። እንዲሁም ዘካትን የሚሰጥ ሀብታም ዘካት በመስጠቱ ለድሃው ሰው ውለታ እየዋለለት ነው ማለትም አይደለም። ምክንያቱም አላህ ሱብሓነሁ ወተዓላ ከሰጠው ሀብት ላይ ለድሃ ሰዎች የመስጠት ግዴታ ያለበት በመሆኑ ነው። ይኸውም ዘካት የሚቀበለውም ግዴታ ሆኖበት ሳይሆን መብቱ በመሆኑ ነው። ስለዚህም ድህነትን እንደ ምክንያት የሚያቀርብ ከሆነ ለዚህ ችግር ኢስላም ግዴታ የሆነውን ዘካት አስቀምጧል። እያንዳንዱ ሀብታም ሰው ግዴታውን በትክክል የሚወጣ ቢሆን ኖሮ በዚህ ዓለም ላይ ድህነትም ሆነ ረሃብ አይኖርም ነበር። በሁለተኛው ምድብ ውስጥ ስለሚገኙ ሀብታም ሰዎች ችግር ደግሞ ሊኖር የሚችለው መፍትሄ እንመለከታለን። ለግንዛቤያችሁ ይረዳ ዘንድ እኔ ለወላጆቼ አምስተኛ ልጃቸው መሆኔን ላስታውሳችሁ እወዳለሁ። ወላጆቼ የቤተሰብ ምጣኔን ተግባራዊ አድርገው ቢሆኑ ኖሮ እኔ እዚህ ቦታ ላይ ቆሜ አታገኙኝም ነበር። እንግዲህ እኔ አሁን የህብረተሰቡ ሸክም ነኝ ወይስ ህብረተሰቡን እየጠቀምኩ ያለሁ ዜጋ? እንደምታውቁት በዓለም ላይ ህብረተሰቡ ትልቅና የተከበረ ሙያ አድርጎ የሚወስደው የህክምና ዶክተር መሆንን ነው። ከዚህ የሚበልጥ ሌላ ሙያ የለም። አልሐምዱሊላህ ለቤተሰቤ አምስተኛ ልጅ ብሆንም እንኳ የህክምና ዶክተር ከመሆን ያገደኝ ነገር የለም። ነገር ግን የህክምና ዶክተር ለመሆን የወሰንኩት የሰው ልጆችን በህክምና ለማገልገል ነበር። ሆኖም የተሻለ ስራ ሲገጥመኝ አላህ Subhanahu Wa Ta'ala በታላቁ ቅዱስ ቁርአን በሱረቱል ፉሲለት አንቀጽ 33 ላይ ወደ አላህ ከጠራና መልካምንም ከሰራ እኔ ከሙስሊሞች ነኝ ካለም ሰው ይበልጥ ቃሉ ያማረ ማን ነው ይላል። በዚህም ምክንያት የተሻለ ስራ ሳገኝ ማለትም የሰውን አካል ከማከም ወደ የሰውን መንፈስ ወደ ማከም ስራ ስለተሸጋገርኩኝ የህክምና ዶክተር ሆኜ በዚያው ቀርቼ ቢሆን ኖሮ ይህን ያህል በሺህ የሚቆጠር ህዝብ የኔ ንግግር ለመስማት እንደማይመጣ በጣም እርግጠኛ ሆኜ ለመናገር እችላለሁ። ይህ ሁሉ ህዝብ እዚህ አዳራሽ ሊገኝ የቻለው ከሰውነት አካል ዶክተርነት ወደ የነፍስ ዶክተርነት በመሸጋገሬ ምክንያት ነው። ስለዚህ እናንተን የምጠይቃችሁ ለወላጆቼ አምስተኛ ልጃቸው የሆንኩት እኔ ለህብረተሰቡ ሸክም ሆንኩ ወይስ ጠቃሚ? ሰዎች አራርቆ በመውለድ ወይም ልጆችን አብዝቶ ባለመውለድ እነርሱን በተሻለ ሁኔታ ለማሳደግ ይቻላል የሚል የተሳሳተ አመለካከት አላቸው። የኖቤል ሽልማት ያሸነፉ ሰዎችን ዝርዝር ወይም ደግሞ በሌላ በተለያዩ መስኮች የተሳካላቸው የተባሉ ሰዎችን ዝርዝር ብትመለከቱ ሰዎቹ ለወላጆቻቸው ብቸኛ ልጅ ወይም ሁለተኛ ልጅ ብቻ ሳይሆን ከፊሎቹ ሶስተኛ ልጅ፣ ሌሎችም ደግሞ አምስተኛም ስድስተኛም ሊሆኑ እንደሚችሉ ትረዳላችሁ። ስለዚህም የተሳሳተ አመለካከት ነው ማለት ነው። አላህ Subhanahu Wa Ta'ala ተፈጥሯዊ የሆነ የማራራቅ ዘዴ ለሰው ልጆች አበጅቷል። በኢስላም አንዲት እናት ልጇን ከወለደች ጀምሮ ጡት እንድታጠባ ትታዘዛለች። ነገር ግን በዘመናዊው ዓለም በርካታ እናቶች ጡት ከማጥባት ሲቆጠቡ ይታያሉ። የሕክምና ሳይንስ ለህፃን ልጅ ሊሰጡት ከሚችሉት ምግቦች ከሁሉም ምርጥ ሊባል የሚችለው ምግብ የእናት ጡት ወተት መሆኑን በጥናት አረጋግጧል። ስለዚህም ኃያሉ ፈጣሪያችን አላህ Subhanahu Wa Ta'ala ተፈጥሯዊ የሆነ መፍትሄ ማስቀመጡን እናያለን ማለት ነው። የህዝብ ቁጥር መብዛትን በተመለከተ እህቴ፣ የህዝብ መብዛት ጎጂ ሳይሆን ጠቃሚ የሆነ ነገር ነው። የህንድ መንግስት የህዝብ ቁጥር እንዳይጨምር የተለያዩ ዘመቻዎችን ሲያደርግ እንመለከታለን። ይህ የሆነበት ምክንያት የህንድ መንግስት ህዝቡን እንዴት መያዝ እንዳለበት ስላልቻለበት ነው። ወደ አሜሪካን ስትሄጂ ህፃናት አባቴን ከታክስ ክፍያ ያተረፍኩት ነኝ የሚል ጽሑፍ ያለበት ቲሸርት ለብሰው ትመለከቻላችሁ። እዚያ ተጨማሪ ልጅ በወለድሽ ቁጥር የምትከፍዪው የታክስ መጠን እየቀነሰ ይመጣል። በአውስትራሊያ ወይም በካናዳ ደግሞ ልጅ ከወለድሽ ከመንግስት ወርሃዊ ድጎማ ታገኛለሽ። ስለዚህም የአሜሪካ፣ የአውስትራሊያና የካናዳ መንግስታት የህዝብ ቁጥራቸው እንዲጨምር ያበረታታሉ። ለምንድን ነው የህንድ መንግስት የህዝብ ቁጥር መብዛት የማያበረታታው? ምክንያቱም የህዝብ ቁጥር መብዛቱ ሳይሆን መንግስት የሚከተለው የአስተዳደር ፖሊሲ የተሳሳተ በመሆኑ ነው። በአሁኑ ሰዓት የዓለማችን ሀያል ሀገር ለመሆን እየተፎካከሩ ያሉት ሁለት ሀገሮች እነማን እንደሆኑ ታውቂያለሽ? ቻይናና ህንድ ናቸው። ሁለቱም ሀገሮች በህዝብ ቁጥር ብዛት ከዓለማችን ሀገሮች በአንደኛና በሁለተኛ ደረጃ ላይ የሚገኙ ናቸው። እነዚህ ሀገሮች በኢኮኖሚ እድገት የላቀ ደረጃ ላይ ለመድረስ እየተፎካከሩ ያሉት ከፍተኛ የሰው ኃይል ቁጥር ስላላቸው ነው። ለዚህም ነው ከአሜሪካና ከተለያዩ የምዕራብ ሀገራት ብዛት ያላቸው ባለሀብቶች እየጎረፉ የሚገኙትና የአክሲዮን ገበያውን በከፍተኛ ፍጥነት እያደገ የመጣው። ስለዚህ የህዝብ ቁጥር መብዛት የሚጠቅም እንጂ ጉዳት ያለው አይደለም። ችግሩ ያለው ከመንግስታት የማስተዳደር ብቃት ላይ ነው። እስካሁን ከተነጋገርንባቸው ሁለት አይነት ምድቦች በአይነቱ ለየት ያለ ሶስተኛ ምድብ ደግሞ አለ። የሆነ ሰው እኔ ዘንድ መጣና ዶክተር ዛኪር፣ እኔ የገንዘብ ችግር የለብኝም፣ ልጆች ወልጄ ለማሳደግም ከበቂ በላይ ሀብት አለኝ። ልጅ ወልጄም ዶክተር ወይም ኢንጂነር ለማድረግ ብዙም አያሳስበኝም። እኔ የምፈልገው ህይወቴን በደስታ ለማሳለፍ ነው በማለት አጫወተኝ። ይህ እንግዲህ ሶስተኛው ምድብ መሆኑ ነው።
ለዚህ ሰው የሰጠሁት መልስ እውነት ህይወትህን በደስታ ለመምራት የምትፈልግ ከሆነ ቶሎ በወጣትነትህ አግባ፣ በወጣትነትህ ልጆች ውለድ። እንደዚህ ካደረግ በወጣትነትህ ጡረታ መውጣት ትችላለህ ነው ያልኩት። እንደምታውቁት ህንድ ውስጥ በጉጅራትና በአንዳንድ አካባቢዎች የሚገኙ ማህበረሰቦች በወጣትነት እድሜያቸው በ19ና በ20 ዓመታቸው በማግባት ቶሎ ልጆችን ይወልዳሉ። በ35ና በ40 ዓመታቸው ላይ ስራዎቻቸውን የሚቆጣጠሩት ልጆቻቸው ይሆናሉ። በሌላው አካባቢ ሰዎች በ60ና በ70 ዓመታቸው ጡረታ ሲወጡ፣ እነርሱ ግን በ35ና በ40 ዓመታቸው ጡረታ በመውጣት ህይወታቸውን በደስታ ይመራሉ። ስለዚህ ቶሎ ጋብቻችሁን በመመስረትና በጊዜ ልጆቻችሁን በመውለድ ከዚያ በኋላ ህይወታችሁን በደስታ ማሳለፍ ትችላላችሁ። ስለዚህ የቤተሰብ ምጣኔን በተመለከተ የኔ የግል አመለካከት በታላቁ ቅዱስ ቁርአን ላይ እንደተገለጸው የወደፊቱን ሁኔታ የሚያውቀው ከሁሉ የበለጠው አስተናባሪ የሆነው ኃያሉ ፈጣሪ አላህ ሱብሓነሁ ወተዓላ በመሆኑ ሁሉንም ነገር ለእርሱ ተወዋለሁ የሚል ነው። ጥያቄውን በትክክል መልሻለሁ ብዬ ተስፋ አደርጋለሁ።
የመጣሁት ከናግፑር ግዛት ነው። ስለ ቬዳስ አንድ ጥያቄ ለመጠየቅ ፈልጌ ነው። ይኸውም ቬዳስ የሂንዱ ሃይማኖት ዋነኛው ቅዱስ መጽሐፍ መሆኑ የታወቀ ነው። በመሆኑም እርስዎ በተለያየ ጊዜ ቬዳስና ሌሎች ቅዱሳን መጻሕፍት በሚመሳሰሉባቸው ነጥቦች ላይ ብቻ ንግግር ሲያደርጉ አያለሁ። እኔ ደግሞ የሂንዱ ሃይማኖት ተከታይ እንደመሆኔ ቬዳስ ከኢስላምም ሆነ ከሌሎች ሃይማኖቶች የሚመሳሰልበትን ብቻ ሳይሆን ልዩነታቸውንም እንዲያብራሩልኝ እፈልጋለሁ። አመሰግናለሁ።
እህት የጠየቀችው በጣም ጥሩ ጥያቄ ነው። የእርሷ ጥያቄ ብዙ ጊዜ ከቬዳስ ላይ እንደምጠቅስ ሆኖም የሚነሱት ነጥቦች ከሌሎች ሃይማኖቶች ጋር የሚመሳሰሉ ነጥቦችን ብቻ ነው። ለምንድን ነው ስለ ልዩነቶቻቸውም የማይገለጸው የሚል ነው። እንዲሁም የሂንዱ ሃይማኖትና ኢስላም የሚመሳሰሉባቸውና የሚለያዩባቸው ነጥቦች ለማወቅ እፈልጋለሁም ብላ አክላለች። እህቴ ሂንዱይዝምና ኢስላም በሚመሳሰሉባቸው ነጥቦች ላይ ለአንድ ሰዓት ያህል ገለጻ ባደርግ በሚለያዩባቸው ጉዳዮች ላይ ግን ንግግር ለማድረግ አንድ ቀንም ላይበቃን ይችላል። ሃይማኖቶቹ በሚመሳሰሉባቸው ነጥቦች ላይ ንግግር የማደርገው አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ አልኢምራን አንቀጽ 64 ላይ
قل يا أهل الكتاب, say O people of the book, تعالوا إلى كلمة سواء بيننا بينكم.
የመጽሐፉ ባለቤቶች ሆይ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላ ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በላቸው ባለው መሰረት ተመርኩዤ ነው። ይህ የቁርአን አንቀጽ የሚያስረዳን ከተለያዩ አይነት ሰዎች ጋር ስንነጋገር በምን አይነት ሁኔታ መሆን እንዳለበት ነው። በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላ ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው የሚለውን ብቻ እንኳን ወስደን ከዚህ አባባል ጋር አብረው በማይሄዱ ነጥቦች ላይ እንነጋገር ብንል ሰፊ ጊዜ መውሰድ ብቻ ሳይሆን መጠላላትንም ሊያስከትል ይችላል። ምናልባት የአንድ ሰው ስሜት ሊጎዳ ይችል ይሆናል። እንደዚህ ማድረግ የምንገደደው ምናልባት የክርክር መድረክ ከተዘጋጀ ነው። ለምሳሌ ዶክተር ዊሊያም ካምቤል ከሚባል ሰው ጋር ክርክር አድርገን ነበር። እህት ይህን ክርክር ተከታትለሽው ነበር?
አዎን፣ ቪዲዮውን ተመልክቼዋለሁ።
ያ ፕሮግራም ተዘጋጅቶ የነበረው በኢስላምና በክርስትና ሃይማኖት መካከል ባሉ ልዩነቶች ላይ ለመከራከር ነበር። ይህም የሆነበት ምክንያት ዶክተር ዊሊያም ካምቤል ባሳተመው አንድ መጽሐፍ ላይ በቁርአን ውስጥ 30 ሳይንሳዊ ስህተቶች አሉበት የሚል ትንታኔ በማስፈሩ የተነሳ ነበር። መጽሐፉ ከወጣ በኋላ ለ8 ዓመታት ያህል አንድም ሙስሊም ለዚህ ትንታኔ ምላሽ ለመስጠት የሞከረ አልነበረም። በአሜሪካን ውስጥ በከፍተኛ ቁጥር ከሚሸጡት መጽሐፎች ተርታም ለመሰለፍ የቻለ መጽሐፍ ነበር። በአሜሪካን ውስጥ የሚማሩ ተማሪዎች እዚያው ድረስ ጋበዙኝና ቁርአንና መጽሐፍ ቅዱስ በሳይንስ መነጽር ስር በሚል ርዕስ የክርክር መድረክ አዘጋጁ። በዚህ መድረክ ላይ ዶክተር ካምቤል በቁርአን ላይ ለሰነዘራቸው የተሳሳቱ ሐሳቦች በሙሉ ትክክለኛ ምላሽ ሰጠሁት። እንዲሁም በመጽሐፍ ቅዱስ ውስጥ ከሳይንስ ጋር የሚቃረኑ 38 ነጥቦችንም ዘርዝሬ አቀረብኩለት። ሆኖም ለአንዳቸውም መልስ ለመስጠት አቅሙ አልነበረውም። በእንደዚህ አይነቱ የክርክር መድረክ በልዩነቶች ላይ መነጋገር ይቻላል። ለምሳሌ አንድ የሂንዱ ሃይማኖት ምሁር ተነስቶ ቬዳስ ከሳይንስ ጋር ሙሉ በሙሉ የሚስማማ ቅዱስ መጽሐፍ ነው ቢልና ከእርሱ ጋር ለክርክር ብንቀመጥ ቬዳስ ውስጥ ከሳይንስ ጋር አብረው የማይሄዱ ነጥቦችን በማንሳት ለመከራከር ይቻላል።
በቬዳስ ላይ ስለሚገኙ ኢሳይንሳዊ በሆኑ ነገሮች ላይ ንግግር ለማድረግ አሁን አልፈልግም። ነገር ግን አንድ ምሳሌ ብቻ ላነሳልሽ እችላለሁ። ይኸውም በየጁርቬድ ላይ የተመለከትሽ እንደሆነ ፀሐይ በመሬት ዙሪያ እንደምትሽከረከር የሚናገርበት ስፍራ አለ። ይህ እንግዲህ ኢሳይንሳዊ የሆነ ነገር ነው። ፀሐይ በመሬት ዙሪያ ትዞራለች የሚለው ሐሳብ የጥንት ፍልስፍና መሆኑን የተሳሳተ አስተሳሰብ እንደነበረ በትምህርት ቤት ሳትማሪ አትቀርም ብዬ ገምታለሁ። ስለዚህም ይህ ሳይንሳዊ ያልሆነ ነገር ነው ማለት ነው። በታላቁ ቅዱስ ቁርአን ውስጥ ግን እንዲህ ያለ ከሳይንስ ጋር የሚጋጭ ነገር አንድም ስፍራ ላይ አታገኝም። መረዳት ያለብን ነገር በልዩነቶች ላይ ትኩረት ሰጥተን ስነጋገር ደስ የማይለው ሰው ሊኖር ይችላል። ነገር ግን ማንኛውም ሰው በግሉ በእንደዚህ አይነት ነገሮች ላይ ለመከራከር፣ ለማወቅ ፍላጎት ካለው ድርጅታችን IRF ድረስ በመምጣት አስፈላጊውን ነገር ሁሉ ልናደርግ ሁሌም ዝግጁ ነን። በህዝባዊ መድረኮች ላይ ግን በግሌ የሚቃረኑ ጉዳዮች ላይ መነጋገርን አልደግፍም። እኔ ለማለት የምፈልገው አንድ አይነት በሆኑ ጉዳዮች ላይ ተነጋግረን በመስማማት እነዚህን ተመሳሳይ የሆኑ መልእክቶችን እንከተል ነው የምለው። እኔ ሁልጊዜም ለሰዎች የምነግራቸው በቁርአን፣ በመጽሐፍ ቅዱስ፣ በቬዳስ ላይ ባሉት ተመሳሳይ መልእክቶች ሁሉም ሰው ቢያንስ አንዱ መጽሐፍ የአምላክ ቃል መሆኑን አምኖ ይቀበል ነው የምላቸው። ሂንዱዎች ቬዳስ የአምላክ ቃል ነው ይላሉ። ክርስቲያኖችም መጽሐፍ ቅዱስ የአምላክ ቃል ነው ይላሉ። እኛ ሙስሊሞች ቁርአን የፈጣሪ አምላካችን ቃል ነው እንላለን። እኔ ለማለት የምፈልገው በእነዚህ ቅዱስ መጽሐፍ ውስጥ ያሉትን ተመሳሳይ መልእክቶች እንከተል ነው። ስለዚህም በቬዳስ፣ በመጽሐፍ ቅዱስና በቁርአን ውስጥ የሚገኙትን ተመሳሳይ መልእክቶች እንደሆኑ በሁሉም መጽሐፍት ላይ የምናገኛቸውን ተመሳሳይ ነጥቦች ፈጣሪ አንድ እና አንድ ብቻ እንደሆነ እንዲሁም ሁሉም መጽሐፍት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ይገልጻሉ። ስለዚህ እህቴ የምጠይቅሽ አንድ ጥያቄ፣ ጣዖታትን የማምለክ ተግባር ትክክል ነው ብለሽ ታምኛለሽ? እንዲሁም በአንድ ፈጣሪ አምላክ ታምኛለሽ?
አዎ፣ በአንድ ፈጣሪ አምላክ አምናለሁ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውንስ?
አዎ፣ ነገር ግን የኔ ጥያቄ የነበረው ቬዳስም ሆነ ቁርአንን አንብቤ ለመረዳት ስላዳገተኝና መንፈሳዊ ሕይወቴን የተሟላ ለማድረግ የትኛውን ብከተል ይሻላል ብዬ በማሰብ ነበር ልዩነታቸውን ለማወቅ የፈለግኩት።
እህቴ በሂንዱ ቅዱስ መጽሐፍ ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለመጠቀሳቸው የምታውቂው ነገር አለ?
አዎን አውቃለሁ።
በእናንተ ቅዱስ መጽሐፍ ቬዳስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ እንደሆኑ መጠቀሳቸውን ታውቂያለሽ?
አዎ፣
ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአምላክ መልእክተኛ መሆናቸውን ታውቂያለሽ ማለት ነው። ስለዚህ በአንድ ፈጣሪ አምላክ መኖር ብቻ የምታምኚ ከሆነ እንዲሁም ጣዖት የማምለክ ተግባር የተከለከለ መሆኑን ከተቀበልሽና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ከተቀበልሽ አንቺ በአረብኛው ቋንቋ ሙስሊም ሆነሻል ማለት ነው። እህቴ በአንድ አምላክ ብቻ ታምኛለሽ?
በአንድ ፈጣሪ አምላክ አምናለሁ።
ጣዖት ማምለክ ክልክል መሆኑን ታምኛለሽ? ኃያሉ አምላካችን አምሳያ እንደሌለው ታምኛለሽ?
አዎን።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ታምኛለሽ። ስለዚህ አንድ ፈጣሪ አምላክ ብቻ መኖሩን ከተቀበልሽና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የምታምኚ ከሆነ በተዘዋዋሪ ሙስሊም ሆነሻል ማለት ነው። ሙስሊም ማለት ራሱን ለፈጣሪ አምላኩ ሙሉ በሙሉ ያስገዛ ሰው ማለት ነው።
ቁርአንም ቬዳስም ተመሳሳይ መልእክት ከሆነ ያላቸው በተዘዋዋሪ ሙስሊም ነኝ ማለት ነው።
እህቴ በተዘዋዋሪ ከሆንሽ ምንም ችግር የለውም። በቀጥታም ሆነ በተዘዋዋሪ ከመጣሽ እኛ በደስታ እንቀበልሻለን። እንግዲህ የእናንተ ቅዱስ መጽሐፍ ቬዳስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን የሚናገር ከሆነ እርሱን መከተል ይኖርብሻል ማለት ነው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛነታቸውን ተቀበልሽ ማለት ነው። ቬዳስን ተከተልሽ ማለት ነው። አሁን ማድረግ ያለብሽ ነቢያችን ሰለላሁ ዐለይሂ ወሰለም ምን ምን ትምህርቶችን አስተላልፈው ነበር የሚለውን ለማወቅ የእርሳቸውን ሐዲሶች በትንሽ በትንሹ በማንበብ የኢስላምን አንደኛ ክፍል ትጀምሪያለሽ ማለት ነው። ከዚያም ሁለተኛ፣ ሶስተኛ ክፍል እያልሽ ከፍ ወዳለው 10ኛ ክፍል በሂደት ትዘልቂያለሽ። አሁን ከአንቺ ለማወቅ የምፈልገው ነገር ወደዚህ ትምህርት ቤት ለመግባት የመግቢያ ፍቃዱን ይዘሻል ወይ የሚለውን ነው። ሙስሊም ማለት በአረብኛ ቋንቋ ራሱን ለአምላክ ትእዛዝ ያስገዛ ወይም ያስገዛች ማለት ነው። ራሱን ለፈጣሪ አምላክ ሕግጋት ያስገዛ ማንኛውም ሰው በመጀመሪያ ማሟላት የሚገባው ወሳኝ ነገር በአንድ ፈጣሪ አምላክ መኖር ማመን፣ ጣዖታትን ማምለክ እንደማይቻል አምኖ መቀበል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን እነዚህን ሶስት ዋነኛ ነገሮችን አምኖ መቀበል ይኖርበታል። እነዚህን ነገሮች አምነሽ ከተቀበልሽ ራስሽን ለፈጣሪ ትእዛዝ ለማስገዛት ተስማምተሻል ማለት ነው። ከዚያም ሌሎች ነገሮች እንደ ጾም፣ ዘካት፣ ከኃጢአት ስለመከልከልና ስለመሳሰሉት ነገሮች ወደ መማር ትገቢያለሽ። ለአንድ ፈጣሪ አምላክ ትእዛዝ ራስን ለማስገዛት መስማማት ግን የመጀመሪያው ወሳኝና ተፈላጊ እርምጃ ነው። እህት፣ የምጠይቅሽ ሌላው ነገር ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተላለፏቸው ትምህርቶች ወይም ሐዲሶችን መከተል አስፈላጊ መሆኑ ተስማሚበታለሽ ወይ የሚለውን ነው።
አዎን፣ እስማማለሁ።
ስለዚህ ሸሃዳ ለማለት ዝግጁ ነሽ ማለት ነው። ሸሃዳ ማለት ከአላህ ሱብሓነሁ ወተዓላ በስተቀር ሌላ የሚገዙት አምላክ ስላለመኖሩና ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ስለመሆናቸው በአረብኛ ቋንቋ መመስከር ማለት ነው። ስለዚህ ዝግጁ ነሽ?
አዎን፣ አንድ ፈጣሪ አምላክ ብቻ ነው ያለው እና ነብዩ መሐመድ የመጨረሻው መልእክተኛ ናቸው።
ማሻአላህ፣ እንኳን ደስ ያለሽ። አሁን የምናደርገው እኔ በአረብኛ ቋንቋ የምናገረውን ነገር አንቺ መልሰሽ ደግመሽ ትናገሪያለሽ ማለት ነው። ሌላ ሳይሆን ቅድም የተናገርሽውን በአረብኛ ቋንቋ መልሰሽ መናገር ማለት ነው። ነገር ግን በመጀመሪያ ልጠይቅሽ የምፈልገው ይህን ነገር እንድታደርጊ ያስገደደሽ ሰው አለ?
የለም፣ ማንም የለም።
ይህን የምታደርጊው በገዛ ራስሽ ነፃ ፈቃድ ነው።
አዎን።
ስለዚህ ቀጥዬ በአረብኛ ቋንቋ የምናገረውን አንቺ ከኔ በመቀጠል መናገር ትችያለሽ።
Ashhadu
Ashhadu Allah ilaha illallah
Allah ilaha illallah wa ashhadu
wa ashhadu anna
anna Muhammadan abduhu wa rasuluhu.
Muhammadan abduhu wa rasuluhu.
I bear witness.
ማሻአላህ እህቴ እንኳን ደስ ያለሽ እላለሁ። አሁን እንግዲህ የእስላምን ጥሪ ተቀብለሻል ማለት ነው። ኢንሻአላህ ከአሁን በኋላ አንደኛ፣ ሁለተኛ፣ ሶስተኛ ክፍል እያልሽ በምትቀጥዩ መንፈሳዊ ጉዞሽ የሚያስፈልገውን እውቀት ትጨብጫለሽ። የሚያስፈልገውን እውቀት ትጨብጪ ዘንድ በIRF የምንገኝ ሰዎች አንቺን ለማገልገል ምንጊዜም ዝግጁ መሆናችንን ሳረጋግጥልሽ በደስታ ነው። ስለ ቁርአን፣ ስለ እስላምና ስለ ሂንዱይዝም ቢሆን ያልገባሽን መጠየቅ የምትፈልጊው ማንኛውም ነገር ቢኖር እኛ ዘንድ መጥተሽ ብታነጋግሪን በደስታ እናስተናግድሻለን። በመጨረሻም አላህ ሱብሓነሁ ወተዓላ ከጀነት ሰዎች እንዲያደርግሽ አላህን እንለምነዋለን።
አመሰግናለሁ።
አሰላሙ አለይኩም ዶክተር ዛኪር። እኔ የሂንዱ ሃይማኖት ተከታይ ነኝ። ከአንድ ወር በፊት ሙስሊም ጓደኞቼ እንዳነቡ የሰጡኝ ቁርአን በውስጡ የያዘው ጥልቅ የሆነ መልእክት በጣም ስለመሰጠኝ እንዲሁም የተለያዩ ካሴቶችን ከተመለከትኩ በኋላ ፍጹም የሆነ አንድ ፈጣሪ አምላክ መኖሩን በመገንዘብ የኢስላም ሃይማኖትን ለመቀበል አሁን እዚህ ተገኝቻለሁ። አመሰግናለሁ።
ወንድሜ እንኳን ደህና መጣህ እላለሁ። ወንድማችን በአንድ ወር ጊዜ ውስጥ ቁርአንን በማንበብና የተሰጡትን አንዳንድ ቪዲዮ ካሴቶች በመመልከት በኢስላም ሃይማኖት በጣም መደነቁንና የአንድ ፍጹም የሆነ አምላክን መኖር ለመረዳት በመቻሉ ምክንያት ኢስላምን ለመቀበል እዚህ መምጣቱን ነው የተናገረው። በመጀመሪያ ወንድሜ የምጠይቅህ እዚህ መጥተህ ኢስላምን እንድትቀበል ያስገደደ ሰው አለን?
ማንም ያስገደደኝ ሰው የለም።
ኢስላምን ለመቀበል የመጣው በገዛ ራስህ ውሳኔ ነውን?
አሁን በራሴ ውሳኔ ነው።
ማሻአላህ።
Ashhadu
Ashru
Ashhadu
Ashharu Ashhadu Allah ilaha illallah wa
Allah Allah ilaha illallah wa ashhadu Muhammadan wa ashhadu
Wasallu
ashhadu an la ilaha illallah wa ashhadu anna Muhammadan
Muhammadan abduhu Warsu.
abduhu wa rasuluhu. MashaAllah.
ወንድማችን አንድ ጥሩ የሆነ ስም እንድመርጥለት ጠይቆኛል። በዚህም መሰረት ቢላል የሚለውን ስም መርጬለታለሁ። በተጨማሪም እዚህ የተገኛችሁ ወንድሞችና እህቶች እንዲሁም ፕሮግራሙን በፒስ ቲቪ የምትከታተሉ ጨምሮ አላህ ሱብሓነሁ ወተዓላ የጀነት ሰው እንዲያደርገኝ ዱዓ አድርጉልኝ ብሏል። ስለዚህም አላህ ሱብሓነሁ ወተዓላ የጀነት ሰው እንዲያደርግህ የሁላችንም ጸሎት ነው።
Thank you.
አሚን።
የኔ ጥያቄ አንድ ሰው ጀነት ለመግባት ሙስሊም መሆን አለበት ወይ የሚል ነው።
ወንድሜ ያነሳው ጥያቄ ጀነት ለመግባት ኢስላምን መቀበል ግዴታ ነው ወይ የሚል ነው። ይህ የወንድሜ ጥያቄ የትምህርት ቤት ፈተናዬን ለማለፍ ጥሩ ውጤት ማምጣት አለብኝ ወይ ብሎ እንደመጠየቅ ነው። የትምህርት ቤት ፈተናችሁን ለማለፍ ከፈለጋችሁ ቢያንስ ቢያንስ ማለፊያ ውጤት ማምጣት ይጠበቅባችኋል።
ጀነት መግባትን በተመለከተ አንድ ሰው ጀነት ለመግባት በታላቁ ቅዱስ ቁርአን በሱረቱል አስር ከአንቀጽ 1 እስከ 3 ያሉትን መስፈርቶች ማሟላት ይጠበቅበታል።
Wal asr. Innal insana lafi khusr illa alladhina amanu wa amilu salihati wa tawasaw bil haqqi wa tawasaw bis sabr.
ይኸውም በጊዜያቱ እምላለሁ፣ ሰው ሁሉ በእርግጥ በኪሳራ ውስጥ ነው፣ እነዛ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ የሚለው ነው። ወደ ጀነት ለመግባት የሚፈልግ ማንኛውም የሰው ልጅ ማሟላት የሚገባው ቢያንስ አራት መስፈርቶች ተቀምጦለታል። የመጀመሪያው መስፈርት ሰውየው ኢማን ያለው መሆን ይኖርበታል የሚለው ነው። ይኸውም በአንድ ፈጣሪ አምላክ ብቻ ማመን፣ ሽርክ ከመሳሰሉት ነገሮች መቆጠብ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ መልእክተኛ መሆናቸውን ማመንና መመስከር የመሳሰሉት ናቸው። ሁለተኛው መስፈርት ደግሞ ሰውየው ኢማን ብቻ ሳይሆን መልካም ምግባሮች ሊኖሩትም ይጠበቅበታል። ሶስተኛው ሰዎችን ወደ እውነት መጋበዝ ሲሆን አራተኛው መስፈርት ደግሞ ሰዎችን ወደ ትዕግስተኝነት እንዲመጡ መጋበዝ ናቸው። ስለዚህ ጀነት ለመግባት የሚፈልግ ማንኛውም ሰው ቢያንስ እነዚህን አራት መስፈርቶች ተቀምጠውለታል ማለት ነው። እንደዚያም ሆኖ አላህ ሱብሓነሁ ወተዓላ ከወደደ ማንኛውንም ኃጢአት ይምራል። ነገር ግን ከሽርክ ጋር የተያያዘን ወንጀል ግን በፍጹም አይምርም። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ኒሳ አንቀጽ 48 እና አንቀጽ 116 ላይ አላህ በእርሱ ማጋራትን በፍጹም አይምርም፣ ከዚህ ሌላ ያለውን ኃጢአት ለሚሻው ሰው ይምራል፣ በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ ይላል። ስለዚህም ሽርክ የመጨረሻው ከባድ ወንጀል በመሆኑ ይህንንም ወንጀል የሰራ ሰው በፍጹም ምህረትን እንደማያገኝ አላህ ሱብሓነሁ ወተዓላ ግልጽ አድርጎታል። ሌላው ኃጢአት ግን አላህ ሱብሓነሁ ወተዓላ ለወደደው ሰው እንደሚምር ተናግሯል። ስለዚህ ጀነት ለመግባት የሚፈልግ ማንኛውም ሰው በትንሹ ከላይ ለመጥቀስ የሞከርናቸውን አራት መስፈርቶች ማሟላት ግድ ይሆንበታል ማለት ነው። ወደ ጀነት ለመግባት ትፈልጋለህ ወንድሜ?
አዎን፣ ሸሃዳ ለመቀበል ተዘጋጅቻለሁ።
ማሻአላህ። ወንድማችን ጀነት ለመግባት እፈልጋለሁ፣ ስለዚህም ሸሃዳ ለማድረግ ተዘጋጅቻለሁ እያለ ነው። ኢስላምን እንድትቀበል ያስገደደህ ሰው አለ?
የለም፣ በፍጹም የለም።
ኢስላምን የምትቀበለው ገንዘብ ለማግኘት ስትል ነውን?
አይደለም። ኢስላም ጥሩ ሃይማኖት በመሆኑ፣ በኢስላም ያለው አንድ አምላክ ብቻ በመሆኑ ምክንያት ነው ኢስላምን የምቀበለው።
ማሻአላህ። ወንድማችን ኢስላምን የሚቀበለው ባሉት እውነተኛ አስተምህሮቶችና ኢስላም የሚያምነውን በአንድ ፈጣሪ አምላክ ብቻ በመሆኑ ነው ብሏል። ማሻአላህ። ጣዖት ማምለክ የተከለከለ መሆኑን ትስማማለህ?
አዎን።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ መልእክተኛ መሆናቸውን ታምናለህ?
አዎን፣ አምናለሁ።
Ashhadu Allah ilaha illallah wa ashhadu anna Muhammadan abduhu wa rasuluhu.
Ashhadu Allah ilaha illallah wa ashhadu anna Muhammadan abduhu wa rasuluhu.
ማሻአላህ። ወንድማችን አዲስ ስም እንድመርጥለት ጥያቄ አቅርቧል። ስለዚህ አብዱላህ የሚለውን ስም መርጬለታለሁ። አላህ ሱብሓነሁ ወተዓላ አብዱላህን የጀነት ሰው እንዲያደርገው ዱዓችንን ወይም ጸሎታችንን እናቀርባለን።
አመሰግናለሁ። እንደምን አመሹ ዶክተር ዛኪር ናይክ። እኔ ዶክተር ማቲው እባላለሁ። Creation Ministry International በተባለ ክርስቲያናዊ ድርጅት ውስጥ የማገለግል ሲሆን የዚሁ ድርጅት ድረገጽ በሆነው creation.com የጎላ ተሳትፎ አደርጋለሁ። በሙያዬ የሕክምና ዶክተር እንደመሆኔ መጠን በሰላም የማምን ሰው በመሆኔ ነው በዚህ ውይይት ላይ ለመሳተፍ የመጣሁት። እርስዎ እንደጠቀሱት ሰላም ውስጣዊም ውጫዊም ነው። በግል እኔና ሌሎች በሚሊዮን የሚቆጠሩ ሰዎች ጌታችን ኢየሱስ ክርስቶስ የእኛን የሰው ልጆችን ኃጢአት ለማስተስረይ ሲል የመጨረሻውን መስዋዕትነት በመክፈል በመስቀሉ ላይ ተሰቅሎ ለእኛ ሲል መሞቱን እናምናለን። በዚህም ምክንያት እኔ በውስጤ ሰላምን አግኝቻለሁ። እኔ አሁን የምጠይቆት እርስዎ ይህንን ሰላሜን ሊወስዱብኝ ይፈልጋሉ ወይ የሚል ነው።
ወንድሜ የጠየቀው በጣም ጥሩ ጥያቄ ነው። ዶክተር ማቲው ክሬሽን በሚባል ድርጅት ውስጥ እንደሚሰራና የድርጅቱንም ድረገጽ በበላይነት እንደሚያንቀሳቅስ ገልጿል። እንዲሁም በውስጡ ሰላም እንደሰፈነና ይህም ሰላም የተጎናጸፈው ኢየሱስ ክርስቶስ የእርሱን ኃጢአት ለማስተስረይ ሲል በመስቀሉ ላይ ተሰቅሎ መስዋዕትነት ስለከፈለልን ነው። በዚህም አማካኝነት የተጎናጸፍኩትን ሰላም ሊነጥቁኝ ይፈልጋሉ ወይ ብሎ ነው የጠየቀኝ። ወንድሜ፣ እኔ አንተን ሰላም ለመውሰድ ጭራሽ አልፈልግም። ሆኖም ልወስድብህ የምፈልገው በውስጥህ የሰፈነውን የሐሰት ሰላምህን ነው። ከዚያም እውነተኛውን ሰላም እንድታገኝ እረዳሃለሁ። ኢየሱስ ክርስቶስን እወደዋለሁ፣ አከብረዋለሁ።
ያስተላለፋቸውንም ትምህርቶች በሚገባ መከተል ይኖርብናል። አንተ ወንድሜ ኢየሱስ ክርስቶስን በእውነት የምትወደው መሆኑን ለማረጋገጥ እፈልጋለሁ። ለመሆኑ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ? አዎን አምናለሁ። እሺ ወንድሜ፣ በእውነት አንተ ትክክለኛውን እውነተኛውን ሰላም ያገኘህ ከሆነ እኔም የራሴን ሰላም ትቼ ወደ አንተ ለመምጣት ዝግጁ ነኝ። እሺ፣ ኢየሱስ ክርስቶስ ፈጣሪ አምላክ መሆኑን አምናለሁ ብለህ ተናግረሃል። እንደዚያ ከሆነ በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ በግልጽና በማያሻማ አነጋገር እኔ አምላክ ነኝ፣ እኔን ተገዙኝ የሚል ቃል የሰፈረበት አንድ አንቀጽ እንድታቀርብልኝ እፈልጋለሁ። አንተ ኢየሱስ ክርስቶስ አምላክ ነው ብዬ አምናለሁ ብለሃል። እኛ ሙስሊሞችን በተመለከተ ኢስላም ከክርስትና ሃይማኖት ውጪ ካሉ ሃይማኖቶች በኢየሱስ ክርስቶስ የሚያምን ብቸኛው ሃይማኖት ነው። በኢየሱስ ክርስቶስ የማያምን ሙስሊም እርሱ ሙስሊም አይደለም። እኛ ሙስሊሞች ኢየሱስ ክርስቶስ ከፈጣሪ አምላካችን ታላላቅ መልእክተኞች አንዱ እንደሆነ፣ ያለምንም ጾታዊ ግንኙነት በተአምር እንደተወለደ፣ በፈጣሪ አምላክ ፍቃድ የሞተውን እንዳስነሳ፣ በሽተኛን አይነ ስውር ሆነው የተወለዱትን ሰዎች እንደፈወሰ እናምናለን። ነገር ግን ብዙዎች የክርስትና እምነት ተከታዮች ኢየሱስ ክርስቶስ ፈጣሪ አምላክ ነው በማለት ያምናሉ። ሆኖም በጠቅላላው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ በማያሻማና ግልጽ በሆነ ቃል እኔ አምላክ ነኝና እኔን ነው የምትገዙት ብሎ የተናገረበት አንድም ቦታ የለም። እንደዚያ የሚል ነገር በመጽሐፍ ቅዱስ ውስጥ አለ የምትለኝ ከሆነ አሳየኝና አሁኑኑ ክርስትናን ለመቀበል ዝግጁ መሆኔን አረጋግጥልሃለሁ። ሆኖም ማስረጃ ለማቅረብ የማትችል ከሆነ ግን ለምንድን ነው ኢየሱስ ክርስቶስ አምላክ ነው ብለህ የምታምነው? ደግሞ መቼ ነው ኢየሱስ ክርስቶስ ለአንተ ኃጢአት ስል በመስቀል ላይ ተሰቅዬ ሞቻለሁ ብሎ የተናገረው? ይህ የጳውሎስ አስተምሮት ነው። አንተ ጳውሎስን ነው ወይንስ ኢየሱስ ክርስቶስን የምትከተለው? ስለዚህ የኔ ጥያቄ ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ አንድም ቦታ ላይ ፈጣሪ አምላክ ስለመሆኑ እስካልተናገረ ድረስ ለምንድን ነው እርሱ አምላክ ነው ብለህ የምታምነው? ኢየሱስ ክርስቶስን የምታምን ከሆነ ልታከብረውም ግዴታ ይኖርብሃል። በማርቆስ ወንጌል ምዕራፍ 18 አንቀጽ 29 ላይ ኢየሱስ ክርስቶስ ከሁሉ ትእዛዛት ፊተኛይቱ የትኛዋ ናት ተብሎ ለተጠየቀው ጥያቄ ሲመልስ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ነው የመለሰው። ይህን ንግግር በተለያዩ ስፍራዎች ላይ ደጋግሞ ተናግሮታል። ስለዚህም እኔ አንተን የምጠይቅህ ነገር ክርስቲያን ማለት የኢየሱስ ክርስቶስን አስተምሮቶች የሚከተል ሰው ነው ከተባለ፣ ለምሳሌ በመጽሐፍ ቅዱስ ውስጥ ጉዞ ወደ ኤፌሶን ሰዎች ምዕራፍ 5 አንቀጽ 18 ላይ በወይን ጠጅ አትስከሩ ይላል። እኛ ሙስሊሞች አልኮል መጠጥ አንጠጣም፣ በጥብቅ የተከለከለ ነው። ነገር ግን አብዛኛዎቹ ክርስቲያኖች የአልኮል መጠጥ ይጠጣሉ። እንደገና በመጽሐፍ ቅዱስ ውስጥ የተለያዩ ስፍራዎች ላይ የአሳማ ስጋ መመገብ ክልክል ስለመሆኑ የተዘገበ ቢሆንም ብዙ ክርስቲያኖች ግን የአሳማ ስጋ እንደሚመገቡ የታወቀ ነገር ነው። እዚህም ጋር እኛ ሙስሊሞች የአሳማ ስጋን አንመገብም። በተጨማሪም በሉቃስ ወንጌል መሰረት ኢየሱስ ክርስቶስ በተወለደ በስምንተኛው ቀን እንደተገረዘ ተጽፎ ይገኛል። እኛ ሙስሊሞች የምንገረዝ ሲሆን አብዛኛዎቹ ክርስቲያኖች ግን እንደማይገረዙ የታወቀ ነው። ክርስቲያን ሰው ማለት የኢየሱስ ክርስቶስን አስተምህሮቶች የሚከተል ሰው ማለት ነው ከተባለ እኛ ሙስሊሞች ከራሳቸው ከክርስቲያኖች የበለጠ ክርስቲያኖች ነን ብዬ በኩራት ለመናገር እችላለሁ። ስለዚህም ወንድሜ በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ፣ ስለዚህ እኔን ተገዙኝ ብሎ በግልጽና በማያሻማ ሁኔታ የተናገረበትን ስፍራ እንድትጠቁመኝ እጠይቅሃለሁ።
ዶክተር ዛኪር፣ የኔ ጥያቄ የነበረው ስለ ሰላም ነበር። እኔ ያንን ሰላም አግኝቻለሁ ብዬ አምናለሁ። አሁን እርስዎ ላነሷቸው ሐሳቦች መጽሐፍ ቅዱስን በሙሉ አስታውሼ ለመሞገት አልችልም። ነገር ግን እኔ ለማለት የፈለግኩት በውስጡ የሰፈነውን ሰላም ያገኘሁት ሁላችንም ኃጢአተኞች ስለሆንን ለዚሁ ኃጢአታችንም ሲል ኢየሱስ ክርስቶስ መስዋዕትነትን ከፍሎ አድኖኛል ብዬ በማመኔ ነው። እኛ ስላወራን ሳይሆን ኢየሱስ ክርስቶስ ራሱ በተግባር የሰው ልጆች ኃጢአታችንን ለማስተሰረይ ሲል የመጨረሻውን መስዋዕትነት ከፍሎልናል ብዬ በማመኔ ነው የውስጤን ሰላም የተጎናጸፍኩት።
ስለዚህ ኢየሱስ ክርስቶስ የሰው ልጅ ሁሉ ኃጢአት ለማስተሰረይ ሲል መስዋዕትነት ከፍሏል በሚለው ትስማማለህ ማለት ነው?
አዎን፣ በትክክል በዚያ አምናለሁ።
እሺ ጥሩ። ለምሳሌ ልክ እንዳንተ በኢየሱስ ክርስቶስ የሚያምን አንድ ክርስቲያን ሰው መጥቶ ሚስትህን ቢደፍርብህ ይህ ሰው ገነት ነው ወይስ ገሃነም ነው የሚገባው?
ይቅርታ፣ ምን አሉኝ?
አንድ የክርስትና ሃይማኖት ተከታይ የሆነ ሰው መጥቶ ሚስትህን ቢደፍርብህ ኢየሱስ ክርስቶስ ለሰውየው ኃጢአት መስዋዕትነትን ከፍሏልና አይጠየቅም ማለት ነው?
በፍጹም እንደዚያ ማለት አይደለም።
ለምን አይደለም?
በሰራኸው ስራ ሳይሆን ኢየሱስ ክርስቶስ ለኔ ኃጢአት ሲል በከፈለው መስዋዕትነት በማመኔ ነው ገነትን የምወርሰው ሰላምን ያገኘሁት ብለህ ራስህ ተናግረሃል። ስለዚህ ኢየሱስ ክርስቶስ ለአንተ ኃጢአት ሲል መሞቱን የምታምን ከሆነ ብትሰርቅ፣ ሴት ብትደፍር፣ ሰዎችን ብትበድል ያለምንም ጥያቄ ገነት ትገባለህ ማለት ነው።
እንደዚያ የሚያደርግ ሰው በትክክል ክርስቲያን አይደለም ማለት ነው።
እንደዚያ የሚያደርግ ሰውዬ በኢየሱስ ክርስቶስ የሚያምን ክርስቲያን ነው ብለናል እኮ። ስለዚህ የተሳሳተ እምነት ነው ማለት ነው። ለመሆኑ አንተ የኢየሱስ ክርስቶስን አስተምህሮቶች በትክክል የምትከተል ነህ?
አዎን፣ በእርግጥ።
እንግዲያውስ ግርዛትን ፈጽመሃል?
የለም፣ አልተገረዝኩም።
ኢየሱስ ክርስቶስ በ8 ዓመቱ ተገርዟል ይላል መጽሐፍ ቅዱስ። ታዲያ አንተ ለምን አልተገረዝክም? የሕክምና ዶክተር ነኝ ብለህ ነበር አይደል? አዎን። እንደዚያ ከሆነ ግርዛት በጤና በኩልስ ጥቅም ያለው መሆኑን ታውቃለህ ማለት ነው።
እኔን ማስገረዝ የነበረባቸው ወላጆቼ ነበሩ። ይህ የእነርሱ ኃላፊነት ነበር።
አሁንም ማድረግ ትችላለህ። ምንም ችግር የለውም እኮ። እኔ ራሴ ልረዳህ እችላለሁ። ሁለተኛው ነጥብ ደግሞ የአሳማ ስጋ ትመገባለህ?
የለም፣ አልመገብም።
ለምንድን ነው የአሳማ ስጋ የማትመገበው?
በመጽሐፍ ቅዱስ ውስጥ የተከለከለ መሆኑ ስለተጠቀሰ።
ጥሩ እሺ፣ የአልኮል መጠጥ ትጠጣለህ?
የለም፣ አልጠጣም።
በጣም ጥሩ። ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
ኢየሱስ ክርስቶስ በሰው አምሳል ወደ ምድር የመጣ አምላክ ነው ብዬ አምናለሁ።
ይህንን በየትኛው የመጽሐፍ ቅዱስ ምዕራፍ ውስጥ እንደተጠቀሰ ልታሳየን ትችላለህ?
በየትኛው መጽሐፍ?
አዎን፣ በየትኛው የመጽሐፍ ቅዱስ ምዕራፍ ነው ኢየሱስ ክርስቶስ ራሱ አምላክ ነኝ ብሎ የተናገረው? ለምሳሌ አንድ ሰው መጥቶ እኔን አንተ አምላክ ነህ ቢለኝ እውነት ነው ብዬ ማመን ይኖርብኛል? ዋናው መታወቅ ያለበት ወሳኝ ነጥብ ኢየሱስ ክርስቶስ በፍጹም አምላክ ነኝ ተገዙኝ ብሎ እንደማያውቅ ነው። እንዲያውም ኢየሱስ ክርስቶስ በመጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 19 አንቀጽ 16 ላይ አንድ ሰው ወደ እርሱ ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ ብሎ በጠየቀው ጊዜ ኢየሱስ የሰጠው መልስ ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው፣ እርሱም በሰማያት ያለው እግዚአብሔር ነው ብሎ ነው የመለሰለት። አንተም ወንድሜ የዘላለም ሕይወት የምትሻ ከሆነ ትእዛዞቹን ማክበር ይኖርብሃል። ኢየሱስ ክርስቶስ ገነትን መውረስ የምትፈልጉ ከሆነ በእኔ አምላክነት እመኑ ብሎ በጭራሽ አልተናገረም። እንዲሁም የእናንተን ኃጢአት ለማስተስረይ በመስቀል ላይ ተሰቅዬ ሞቻለሁ ብሎ በጭራሽ አልተናገረም። ዘላለማዊነትን ለመውረስ የምትፈልግ ከሆነ ትእዛዞቹን አክብሩ ነው ያለው። ትእዛዞቹ ምንድናቸው? አትስረቅ፣ መጠጥ አትጠጣ፣ አታመንዝር የመሳሰሉት ናቸው። መልካም ስራዎች ናቸው ወደ ገነት የሚያስገቡ። ኢየሱስ ክርስቶስ በፍጹም አምላክ ነኝ ብሎ አያውቅም። ታዲያ ለምንድን ነው ኢየሱስ ክርስቶስ አምላክ ነው ብለህ የምታምነው? ትእዛዞቹን እያከበርክ አይደለም ማለት ነው።
ዶክተር ዛኪር፣ እኔ ኢየሱስ ክርስቶስ አምላክ ነኝ ብሏል አላለኝ የሚል ክርክር ለማንሳት አይደለም እዚህ የተገኘሁት። እኔ የመጣሁት በኢየሱስ ክርስቶስ ያገኘሁትን ውስጣዊ ሰላም ለማካፈል ነው የመጣሁት።
ወንድሜ በሰይጣን የሚያምኑ ሰዎች እንዳሉ ታውቃለህ?
አዎን፣ አውቃለሁ።
እንግዲያውስ እነዚህ ሰዎች ለሰይጣን በመገዛታችን ሰላምን አግኝተናል ብለው ያምናሉ። ይህ አግኝተናል የሚሉት ሰላም ግን የሐሰት ሰላም ነው። ስለዚህ አንተም ከገባህበት የውሸት ሰላም ውስጥ አውጥቼ ወደ እውነተኛው ሰላም እንድትገባ ነው የኔ ፍላጎት። እንግዲያውስ እነዚህ ሰዎች ለሰይጣን በመገዛታችን ሰላም አግኝተናል ብለው ያምናሉ። ይህ አግኝተነዋል የሚሉት ሰላም ግን የሐሰት ሰላም ነው። ስለዚህ አንተም ከገባህበት የውሸት ሰላም ውስጥ አውጥቼ ወደ እውነተኛው ሰላም እንድትገባ ነው የኔ ፍላጎት። አንተ አለኝ ብለህ እየተናገርክ ያለው ሰላም እውነተኛ ሰላም አይደለም ነው እያልኩ ያለሁት። የተሳሳተ አምላክ ነው እየተገዛህ ያለኸው። ኢየሱስ ክርስቶስ በጭራሽ እኔ አምላክ ነኝ ተገዙኝ ብሎ አያውቅም። ስለዚህ በሰይጣን በማመናችን ትክክለኛውን የሰላም መንገድ አግኝተናል እንዳሉት ሰዎች አንተም የተሳሳተ አምላክ እየተገዛህ አገኘሁት ከምትለው የሐሰት ሰላም አውጥቼ ወደ እውነተኛው ሰላም እንድትገባ ነው የምፈልገው። ምክንያቱም እኔ ራሴ እውነተኛ ክርስቲያን ነኝ ብዬ አምናለሁ። ክርስቲያን ማለት የኢየሱስ ክርስቶስን አስተምህሮቶች በትክክል የሚከተል ሰው ነው ከተባለ በዚህ አይነት እኔ ክርስቲያን ነን ከሚሉት ሰዎች የተሻልኩ ክርስቲያን ነኝ ማለት እችላለሁ። ለመሆኑ ኢየሱስ ክርስቶስ በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 16 ከአንቀጽ 12 እስከ 14 ድረስ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና በማለት ትንቢቱን የተናገረው ለማን እንደሆነ ታውቃለህ? ከኢየሱስ ክርስቶስ በኋላ የመጣና እርሱን ያወደሰና ያከበረ ነብይ ማን ነው? የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ይህንን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይነት አስመልክቶ በመጽሐፍ ቅዱስ ውስጥ በተለያዩ ስፍራዎች ላይ ተጠቅሶ ታገኛለህ። ታዲያ አንተ ለምንድን ነው የኢየሱስ ክርስቶስን ትእዛዛት የማታከብረውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የማትቀበለው? ለመሆኑ የየትኛው ክርስትና ሃይማኖት ተከታይ ነህ?
በትክክል የኢየሱስ ክርስቶስን ትእዛዝ እየተከተልክ አይደለም ነው የሚሉኝ?
ይህንን ነው እያልኩ ያለሁት። የተለያዩ ምሳሌዎችን ከመጽሐፍ ቅዱስ ውስጥ እየጠቀስኩ አቀረብኩልህ እኮ። ወደ ቤት ተመልሰህ በመሄድ መጽሐፍ ቅዱስን በደንብ መርምረው። ከአንተ እኔ የተሻልኩ ክርስቲያን ነኝ።
ዝም ብሎ መፍረድ ቀላል ነው ወንድም።
አሁን በጣም ቀላል ነው። እኔ ብዙ ማስረጃዎችን ከመጽሐፍ ቅዱስ አውጥቼ አቀረብኩልህ። አንተ ግን አንድም ምሳሌ የሚሆን ነገር ልታቀርብ አልቻልክም። አንተ በዚህ ጉዳይ ላይ ለመከራከር የሚያበቃ እውቀት የለኝም የምትል ከሆነ በዓለም ላይ አለ የምትለውንና በእውቀቱ ከፍ ያለ ደረጃ ያለውን የክርስቲያን ሃይማኖት ምሁር ይዘህ በመምጣት ለመነጋገር እንችላለን።
እሺ።
ይህ ሰው ግን ዝም ብሎ መንገደኛ ሳይሆን በጣም የታወቀና ብዙ ተከታዮች ያሉት ሰው ቢሆን ይመረጣል። በህንድም ውስጥ ይሁን በዓለም ላይ በእውቀቱ የታወቀ መሆን አለበት። ከዚያ ይምጣና መነጋገር እንችላለን። አንተም ራስህ ለዚህ ሰው በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ በማያሻማ ቃል እኔ አምላክ ነኝ፣ እኔን ተገዙኝ የሚለው የቱ ጋር ነው ብለህ ጠይቀው። በትክክል እንዲያ ያለ ነገር በመጽሐፍ ቅዱስ ውስጥ በየትኛውም ስፍራ ላይ መኖሩን የሚያረጋግጥልህ ከሆነ እኔ ዶክተር ዛኪር ናይክ ወዲያውኑ የክርስትና ሃይማኖት ለመቀበል ዝግጁ ሆናለሁ። አለበለዚያ እየተከተልክ ያለው የኢየሱስ ክርስቶስን አስተምሮ ሳይሆን የቤተ ክርስቲያንን አስተምሮ ነው ማለት ነው። ስለዚህም ወንድሜ የማሳስብህ ነገር አለኝ። የምትለውን የውሸት ሰላም ወዲያ ጣለውና ወደ እውነተኛው ሰላም ቅረብ። እውነተኛው ሰላም አንተንና ኢየሱስ ክርስቶስን ለፈጠረው አንድ አምላክ ራስን ሙሉ በሙሉ በማስገዛት የሚገኝ ሰላም ነው። ኢየሱስ ክርስቶስ የአምላክ መልእክተኛ እንጂ ራሱ አምላክ አለመሆኑን መረዳት ይኖርብሃል። ጥያቄህን በትክክል መልሻለሁ ብዬ ተስፋ አደርጋለሁ።
እንደምን አመሹ ዶክተር ዛኪር ናይክ። የኔ ጥያቄ በኢስላም ሃይማኖት ሴቶች ባሎቻቸውን ለመፍታት የማይፈቀድላቸው ለምንድን ነው የሚል ነው።
የእህቴ ጥያቄ ሙስሊም ሴቶች ባሎቻቸውን ለመፍታት የማይፈቀድላቸው ለምንድን ነው የሚል ነው። የፍቺ ሁኔታን በተመለከተ ፍቺ የሚፈጸምበት ሁኔታ በአምስት ምድቦች ውስጥ ከፋፍለን ልናየው እንችላለን። አንደኛው በባልና ሚስቱ በሁለቱም የጋራ ፍላጎት የሚፈጸም ፍቺ ነው። ሁለተኛው በባልየው ፍላጎት ብቻ የሚፈጸም ነው። ሶስተኛው ምድብ ደግሞ ባልና ሚስቱ በኒካ ስምምነታቸው ላይ ሚስት ጋብቻውን ማፍረስ እንድትችል የሚሰጣት መብት በቅድሚያ ከተፈራረሙ በሚስትየው ፍላጎት ብቻ ጋብቻ የሚፈርስበት ሁኔታ አለ። በኒካ ስምምነቱ ሌላው ቀርቶ ሚስትየው ባሏ ወደፊት እርሷ በሕይወት እስካለች ድረስ ሌላ ሁለተኛ ሚስት እንዳያገባ የማስፈረም መብት አላት። ምክንያቱም በኢስላም ከአንድ በላይ ሚስት ማግባት በፍላጎት የሚፈጸም እንጂ ግዴታ ባለመሆኑ ነው። ነገር ግን ከቁርአን ትእዛዛት የሚቃረን ነገር ማስቀመጥ አይቻልም። ለምሳሌ በስምምነቱ ላይ እኔ ሰላት መስገድ አልፈልግም ማለት አይቻልም። ምክንያቱም ሰላት መስገድ ኢስላም ከሚያስቀምጣቸው ዋና ዋና ግዴታዎች አንዱ በመሆኑ ነው። አራተኛው ደግሞ በኒካ ስምምነቱ ሚስትየው በራሷ ውሳኔ ጋብቻውን የማፍረስ መብት ካልተፈራረመችና በኋላ ግን ጋብቻውን የማትፈልገው ከሆነ ባልየውም በፈቃደኝነት እንዲፈታት ልትጠይቀው ትችላለች። አምስተኛውና የመጨረሻው ደግሞ ጋብቻውን ለማፍረስ ባልየው ፈቃደኛ ካልሆነና ነገር ግን ሚስቱን የሚበድል መብቷን የማያከብር ከሆነና በመሳሰሉት ጉዳዮች ወደ ዳኛ ዘንድ ሄዳ ጋብቻውን እንዲሰረዝ የመጠየቅ መብት አላት። ስለዚህ ሴቷም ጋብቻውን የማፍረስ መብት እንዳላት መገንዘብ ይቻላል ማለት ነው። ነገር ግን ተቀባይነት ባላቸው ምክንያቶች የተነሳ ባልየው ከፍ ያለ ስልጣን የተሰጠው መሆኑን ማስተዋል እንችላለን። ምክንያቱም በጋብቻው ኪሳራ ውስጥ ሊወድቅ የሚችለው ሰው ሴቷ ሳትሆን ወንዱ ነው። ሴቷ አትራፊ ናት። ባለፈው ጊዜ ሴቶች መብት በኢስላም በሚለው ርዕስ ንግግር ሳደርግ ተገኝተሽ እንደሆነ ባላውቅም በጋብቻ ወቅት ሴቷ በተቀባይ በኩል ናት ብዬ ነበር። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ኒሳ አንቀጽ 4 ላይ ሴቶችንም መህሮቻቸውን በደስታ ስጡ ይላል። በጋብቻ ጊዜ ባልየው ነው ለወደፊት ሚስቱ መህሩን ወይም የገንዘብ ስጦታውን የሚሰጠው። ሴቷ ከጋብቻው በፊት በአባቷና በወንድሞቿ ጥበቃና እንክብካቤ ታገኛለች። ካገባች በኋላ ደግሞ ከገንዘብ ጋር የተያያዙ ኃላፊነቶችን የሚወስደው ባልየው ነው። ጋብቻውን የማፍረስ አጋጣሚ ከተፈጠረ ደግሞ ሴቷን የመጠበቁ ኃላፊነት የወላጆቿ ይሆናል ማለት ነው። ወላጆች ካልሆኑ ደግሞ የህብረተሰቡ ግዴታ ይሆናል። ይህንን ግዴታ ህብረተሰቡ የማይወጣ ከሆነ ኃላፊነቱ የእስላማዊ አስተዳደር ይሆናል። ስለዚህም ሴቷ በገንዘብ በኩል ችግር ሊገጥማት አይችልም ማለት ነው። እንግዲህ በፍቺ ወቅት ኪሳራ ውስጥ የሚወድቀው መህር የሰጠው ባልየው ይሆንና ሴቷ አትራፊ ትሆናለች። አሁን ሴቷ ሌላ ጋብቻ የመስረት መብት ስላላት በድጋሚ መህር የመቀበል እድል ታገኛለች። ወንዱ ሌላ ጋብቻ የሚመሰርትበት ወቅት እንደገና አዲስ መህር መስጠት ግዴታው ነው። በዚህ አይነት ሙሉ ስልጣኑ ለሴቷ ከተሰጠ እያገባችና እየፈታች መህር ወይም ገንዘብ የመሰብሰብ ፍላጎት ሊጠናወታት ይችላል። የሚከስረው ደግሞ ማን ነው? ወንዱ ነው ማለት ነው። እናም ፍቺ በሚያጋጥምበት ወቅት ኪሳራ የወንዱ ሲሆን ሴቷ ግን ከቤተሰብ፣ ከህብረተሰብ፣ ከመንግስት ጥበቃ የማግኘት እድሉ አላት። ወንዱ ግን ይህን እድል አያገኝምና ስለዚህም በዚህ ምክንያት አላህ ሱብሓነሁ ወተዓላ ወንዱ የበለጠ ስልጣን እንዲኖረው አድርጓል። እንደዚያም ሆኖ ግን ሴቷ በኒካ ስምምነት ውስጥ ጋብቻውን የማፍረስ መብት እንዲኖራት መፈራረም ትችላለች። አሊያም የባሏን ፈቃደኝነት ጠይቃ ጋብቻውን የማፍረስ ወይም ደግሞ ባሏ የሚበድላትና መብቷን የማያከብር ከሆነ ዳኛ ዘንድ ሄዳ ጋብቻው እንዲሰረዝላት የመጠየቅ መብት ተሰጥቷታል። ጥያቄውን በትክክል መልሻለሁ ብዬ ተስፋ አደርጋለሁ።
ስሜ ወይዘሮ ፖል ይባላል። በከፍተኛው ፍርድ ቤት ጠበቃ ነኝ። በሃይማኖቴ ሂንዱ ስሆን የክርስትና ሃይማኖት ተከታይ ከሆነ ሰው ጋር ጋብቻዬን መስርቻለሁ። ጥያቄን ለማቅረብ የወሰንኩት ዶክተር ዛኪር ናይክ የሰው ሕይወትን ማጥፋት በተመለከተ የኢስላም ሃይማኖት አስተምህሮ ምንድን ነው በሚለው ርዕስ ያደረጉትን ንግግር ካዳመጥኩኝ በኋላ ነው። የሰውን ሕይወት ማጥፋት በኢስላም በጥብቅ የተከለከለ ተግባር ከሆነ የሙስሊም ሃይማኖት መሪዎች በጂሃድ ስም የሚፈጸሙትን ግድያዎች በጋራ ለመታገል ያልቻሉትና ድርጊቱን በይፋ ለማውገዝ ያልቻሉበት ምክንያት ምንድን ነው? እንዲሁም ጥቂት ግለሰቦች ኢስላምን ለመጥፎ ድርጊታቸው እንደ ማጣቀሻ ሲያደርጉትና በዚሁ ምክንያት በመላው ዓለም የሚገኙት የሃይማኖት ተከታዮች ስማቸው ሲጎድፍ በቸልታ የሚመለከቱበት ምክንያት ምንድን ነው?
እህቴ የጠየቀችው በጣም ጥሩ ጥያቄ ነው። ይኸውም የንጹሐን ሰዎችን ሕይወት ማጥፋት በኢስላም በጥብቅ የተከለከለና የተወገዘ ተግባር ሆኖ ሳለ ለምንድን ነው የሙስሊም መሪዎች በጂሃድ ስም የሚፈጸሙትን ግድያዎች ተባብረው የማያወግዙትና እንዲሁም ጥቂት ሰዎች በሚፈጽሙት ጥፋት የኢስላም ስም የሚጎድፈው ለምንድን ነው የሚል ነው። እህቴ በዚህ ጉዳይ ላይ የበለጠ ማብራሪያ ታገኚ ዘንድ በጥቅምት 2008 በተደረገው ዓለም አቀፍ ኮንፈረንስ ላይ ሚዲያና ሙስሊሞች ጦርነት ወይስ ሰላም በሚል ርዕስ ያደረግኩትን ንግግር እንድታዩ ላስታውስሽ እወዳለሁ። ወደ ጥያቄ ስመለስ ለዚህ ችግር በዋነኝነት መወቀስ የሚገባው አካል ቢኖር ሚዲያው ነው። ጥቂት ግለሰቦች